Hello፣ ጤና ይስጥልን ውድ ኢትዮጵያውያን ኤርትራውያን፣ እንደምን አላችሁ? ሁሉ ሰላም? እንግዲህ ይሄ አጭር አጭር ከፖለቲካ ጋር የተያያዙ አንዳንዴ አዝናኝ አንዳንዴ አስተማሪ የሆኑ አጫጭር ቪዲዮዎችን የማቀርብበት ፕሮግራም ነው። ፕሮግራሞቹን እየወደዳችሁ እንደሆነ በምትሰጡት አስተያየት መረዳት ችያለሁ። ጊዜ ወስዳችሁ አስተያየት የምትሰጡትን ከልብ አመሰግናለሁ። ማስተካከያ እንዳደርግ የምትመክሩኝን፣ እንዲጨመር እንዲቀነስ የምታስቡትን ሁሉ ከታች እየጻፋችሁ ነው። በዚህም ቪዲዮ ላይ የተሰማችሁን ሀሳብ አጭር የሚሆን ረዥም እንድትጽፉ አበረታታለሁ። በጣም ጠቃሚ ነው። እያነበብኩ መሆኔን በዚህ አጋጣሚ መግለጽ እፈልጋለሁ። እንዲሁም ደግሞ እያጋራችሁ ነው። ካያችሁ በኋላ፣ ከሰማችሁ በኋላ፣ ከተዝናናችሁም ከተማራችሁም በኋላ እያጋራችሁ እንደሆነ እየታየኝ ነው። የምታጋሩትን፣ የምትጽፉትን፣ like የምታደርጉትን ሁሉ፣ እንዲሁም ደግሞ አዳዲስ እየገባችሁ subscribe እያደረጋችሁ ያላችሁትን ውድ ኢትዮጵያውያን ኤርትራውያን አክብሮቴ ከፍ ያለ ነው። በጣም እጅግ አመሰግናለሁ። እግዚአብሔር ያክብርልኝ። ወደ ዛሬው እሄዳለሁ። I think በዚህ በተወሰነ በአንድ በሁለት ሶስት ቀን ውስጥ በተከታታይ የሚሰራው ከድል ማድረጋችን ጋር ተያይዞ ባንዳዎች ምን ብለው ነበረ የምለው ነው። ዛሬ ሁለት ግብዴ ሆዳም አማራ ባንዳዎችን ነው የማቀርበው። በተከታታይ ላቀርብ ወስኛለሁ። ምን ብለው ነበር? ምን እያሉ ነው? እነዚህ መርህ የሌላቸው፣ ሆዳቸው ወደ መራቸው የሚሄዱ፣ ለአማራ ሕዝብም ለጠቅላላ ለኢትዮጵያ ሕዝብም ሸክም የሆኑ ረቤለሾች ከንቶች ናቸውና ከህወሓት ቀጥሎ ደም በእጃቸው አለና ጥርጣሬን የሚዘሩ፣ ልዩነትን የሚዘሩ፣ ጠብን የሚዘሩ ክፉ ተኩላዎች ናቸውና እነዚህ ላይ መስራት ተገቢ ነው። ዋጋ ሊያስከፍል ይችላል በእነሱ ላይ የሚደረግ ስራ። ነገር ግን ከድሉ አንጻር አሁንም በተቃራኒ እየተጓዙ ስለሆነ፣ አሁንም ድል ለመሻማት የተገኘውንም ድልንም ጦርነት ውስጥ ስንኖር ሴራ፣ ድል ውስጥ ስንሆን ሴራ፣ ያልተቋረጠ ክፋት ስላለባቸው ያን ክፋት ለመመከት፣ ለማኮላሸት፣ ረበለሽ ጥቅመለሽ ለማድረግ ማንነታቸውን በተወሰነ መልኩ ጠቆም ማድረጉ ተገቢ ነው። Seriously እንደምሰራበት በዚህ አጋጣሚ መግለጽ ፈልጋለሁ። ዛሬ ሀብታሙ የሚባል ትልቅ ባንዳ እና አበበ በላው የሚባል መለስተኛ ባንዳ ምን ብለው ነበር የሚለውን ለማቅረብ ወዳለው። ተከታተሉ።
ደሴን መቆጣጠር ማለት አራት ኪሎን በቀናት ውስጥ መረምረም ማለት እንደሆነና ይሄ የሚዋሹለትና ምንድነው?
አፌን ያዘ። ደሴን መቆጣጠር ማለት አራት ኪሎን መረምረም ማለት እንደሆነ ለባንዳ ነው እሱ። እኛ አይደለም ደሴ፣ ህወሓት አዲስ አበባ ቢገባ ኢትዮጵያን እንደማይገዛት ተወራርደን የተነሳ ነው። አንተ ደሴ ሲገባ አልተገባም። ያኔ by the way ሳይገባ ደሴን ከገባ አለቀ ነገር ይላል። ባንዳ እንደዚህ ነው። በወሬ ያሪዳል ሰው ላይ። እነሱ ዛሬ እንኳን ለቀው TPLF ኦቹ እኑ አውቀን ነው የሚሉት። ተንቤን ዋሻ ውስጥ ነው አውቀን ነው የሚሉት። ይሄ ባንዳስ ምን ይላል? ለአማራ ስነ ልቦና ጉዳት አለቀ እኮ፣ ደሴ ከገቡ አለቀ እኮ። የሽንፈት አዋጅ ተናጋሪ መልእክተኛ፣ የሰውን ስነ ልቦና የሚሰልብ የጠላት አገልጋይ፣ በሌላ አገላለጽ የህወሓት ሰርጎ ገብ ማለት ነው። መጡ እኮ፣ አለቀን እኮ፣ ጨረስን እኮ በማለት የሚዲያውን ጦርነት የፊት መሪ ጋሻ ጅግሬ የሆነው የሚሄድ ጠብደል በሽተኛ ማለት ነው። የሀሳብ በሽተኛ ነው። የአእምሮ የአስተሳሰብ በሽተኛ ነው። የአካል በሽተኛ ይሁን አይሁን የማውቀው ነገር የለም። ቀጥል እስቲ።
የሚያረግዱለት ጠዋት ጠዋት ማለዳ በሰርክ አምልኮት እስኪቀራቸው ድረስ የሚንገበገቡለት ሰው ከአራት ኪሎ ጆሮውን ተይዞ ተጎትቶ ሊወጣ የሚችለው ደሴ
ሄዶ ወደዛ ጆሮህ ይያዝ፣ እስቲ ጆሮህ ይያዝ ብላችሁ ጻፉልኝ። ዶክተር አብይ በእናንተ ቅዠትህ ምኞትህ እነ ጌታቸው መጥተው ዶክተር አብይን ጆሮውን ይዘው ሲያወጡ አብዬ ነበር ለማለት ነበር ያሰፈሰፍከው። ግን ህንጅሩ ባንዳ የለም። ጆሮአቸውን ሊይዝ ነው የሄደው ደሴን አልፎ ስንት ከመጡ በኋላ። ምክንያቱም እሱ የኢትዮጵያውያን መሪ፣ የጀግኖቹ መሪ፣ የአንበሶቹ መሪ፣ የአርበኞቹ መሪ እንጂ የእናንተ የባንዳዎቹ አለቃ አይደለምና። ትንቢትህ የከሸፈልህ ከሽፎልህ እንጂ ተሳክቶልህ የማያውቅ አቤት ትንተና! እስቲ ተተርትራው ነው።
TPLF እጅ የወደቀ እንደሆነ።
አቤት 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 አቤት።
ምናልባትም ማን ነው ዶክተር ምስጋናው ታደሰ እንዳለው የመጨረሻው ምሽግ ቢኖር በሰሜን የሚደረገው ጦርነት የመጨረሻው ምሽግ ደሴ ነው የሚሆነው። እዛ ጋር ሲያልቅ ያልቃል።
አልቆ ነበር አይደለ? ስንት ቀን አለፈው? የት አለቀ? አሁን የት ነው ጌቶች? እስር ቤት የቀለዱብህ ጌቶችህ የት ናቸው? ደሴን ሳይደርሱ ደሴን ከያዙ አለቀ ብለህ ነበር። እኛ ኧረ መጀመሪያ ነው ደግሞ የሚያልቀው። መች ገና ነካክተን ነው የሚያልቀው። ህወሓት ለዛው አዲስ አበባ ቢገባ በእውነት ያልቅ ነበር እንዴ? ቀጥል እስቲ ለማንኛውም።
ከዛ በኋላ ሌላውን እርሳው።
አቤት እርሳው።
ደሴ የመጨረሻው ምሽግ ነው የሚሆነው።
አቤት አቤት። አሁን ይሄን እኮ አዎ በ super chat የደገፈ እኮ አማራ አለ እኮ። ይሄን አማራና የአማራ ሆዳምና የትግራይ ሆዳም ነው የሚደግፈው፣ ሌላ ማንም አይደለም። ሌላ ብሔር እንደማይደግፍ አውቃለሁ። የእነዚህ ባንዳ ተከታይ ሁለት ብሔር ነው ያለመሸፋፈን፣ የትግራይ ብሔርተኛና የአማራ ብሔርተኛ ነው ይሄን የደገፈው። ምክንያቱም የኦሮሞ ብሔርተኞች ገንዘብ ላይ ብዙ አይደለም፣ አይደሙም፣ ችግር አለ። ጀዋር ካልሆነ አያወጡም። እነዚህ የኦሮሞ ብሔርተኛ ጀዋር ካልሆነ ለኦሮሞ ለጀዋር ብቻ ነው የማውቀው። ለጀዋር ሲሆን ነው የሚዝረከረኩት። ምን አስነክቷቸው እንደነበር አላውቅም። ከዛ ውጭ ምስማሬ ዶክተር ምስማሬ ብለምን ብለምን አንደማማሉ እኮ በቃ ነፍጠኛ ብል ምን ብል ጀዋር ያለውን በብዙ እጥፍ ብል እነ ሕዝቅኤል ጋቢሳ ብተረትሩ አይደማም። ችግር አለ። የኦሮሞ ብሔርተኛ ላይ ችግር አለ። ገንዘብ አካባቢ ችግር አለ። አይነፉም። እሺ ግምትህ እንዴት ሆነ? ቀጥል እስኪ።
TPLF ደሴን ከተቆጣጠረ በኋላ አብይ አህመድ I know plan ኑ ምን እንደሆነ።
አንተማ ማታውቀው ነገር የለም እኮ የዶክተር አብይ ነገርማ። አንተ ይሄ ሰውዬ ሲቀደድ ስታዩ ጦር ኃይሎቹ ራሱ ይሄን አታደርጉ ስንል አድርገው፣ መከላከያ እንደዚህ ሂድ ስንል እምቢ ብለው የጦር አዛዥ እኮ ነው የሚመስለው። እናንተዋ ሳያውቀው ራሱን የጦር ኃይሎች አዛዥ አድርጓል፣ የጠቅላይ ሚኒስትር አድርጓል፣ ዲፕሎማት አድርጓል፣ ኢኮኖሚስት አድርጓል፣ የግብርና ሳይንቲስት ነው እሱ፣ የህዋ ተመራማሪ ነው፣ የሃይማኖት ሊቅ ነው። ሁሉም ነገር ላይ አቅጣጫ ብለን ነበር። እኔም የምጨነቀው ለሀገር እየተጨነቅኩ ህመሜ ራሱ አንድ ሰሞን አዙሮ የደፋኝ ራሱ የሀገር ጭንቀት ነው ያለው። አይነው የአብይን ሀሳብ ብለሃል። እስቲ እኛ ማናቀው አንተ የምታውቀው የአብይ ፕላን ምን ይሁን ምን ይሁን? በአንተ መጀን በእርሶ መጀን እጣን እንዴት ነው? እጣን ላራግብልህ እስቲ እርሶ ያውቃሉ። አዋቂ አዋቂ ሁሉ አዋቂ። እስቲ ምን አወቁ?
Trust me፣ ደሴና ኮምቦልቻን TPLF እንዲቆ
Trust me ይላል ደግሞ እኮ። አቤት track record ኣችሁ ያላችሁት እንደሆነ በቃ እንድናምናችሁ trust me እመኑኝ። ታዲያ እሺ እኛ ሰላምንም እንደው እምነተ ቢሶች ናችሁ እናንተ እምነት የማታውቁ ስንባል ነበር። ያመኑህ ዛሬ ምን በላቸው? ደሴና ኮምቦልቻ ባንዲራ ሲውለበለብ ስናረግ፣ TPLF ን እምሽክ ስናረግ፣ ባንዳን እምሽክ ስናረግ፣ ነጫጭባን እምሽክ ስናረግ፣ የግብፅን አንገት ስናስደፋ፣ የምዕራባውያን አንገት ስናስደፋ፣ ገቾን ስናስደፋ፣ አንተን ስናስደፋ አንገትህን አማኞችህ የት ገቡ? የት ገቡ? የት ገቡ? የት ገቡ? ቀጥል ቀጥል ቀጽል። አንተ ሸረኛ መተተኛ፣ ቀጽል ቀጽል።
እንዲቆጣጠር እድል ከተሰጠው አብይ ጦርነቱን የሚያስቆመው ሸኖ ላይ ነው።
ኦሮሚያ ኦሮሞማ።
ይሄንን መዝግቡት። ሸኖ ላይ ነው የሚያስቆጣጠር እድል ከተሰጠው አብይ ጦርነቱን የሚያስቆመው ሸኖ ላይ ነው።
ሸኖ ላይ ነው።
ይሄንን መዝግቡት።
Okay። ይሄ እንግዲህ ይሄን ትከፍትልኝ። አቶማ አይፈቀድም። አቶ አይደለም፣ የባንዳው የባንዳ የበረከት የመንፈስ ልጅ እና የበረከት ትንታኔ ወራሽ ትንሹ በረከት ወይም ሀብታሙ ትንቢት መሰረት አብይ ጦርነቱን የሚያቆመው ሸኖ ሲገባ ነው። መዝግበናል። በአንተ መጀን ቀጥል እስኪ፣ ቀጥል ቀጥል።
ሸኖ ላይ ነው የሚያስቆመው። ሸኖ ላይ የሚያስቆመው ለድርድር ነው ከተሳካለት ማለት ነው።
እሱም ላይሳካ ይችላል።
አለዛ ግን እንደታሰበው TPLF ሸኖ ቆሞ ከአብይ ጋር ሰጥቶ መቀበል ይደራደራል ወይ ምናምን ይላል ወይ፣ እሱን ለመገመት በጣም ከባድ ነው የሚሆነው።
እንዴት ከበደ ግን? የአብይን ፕላን እየታውቃለህ። የ TPLF ግን ለምን ከበደ? የአብይን እንደዚህ ፍትፍት አድርገ ብትንትን አድርገ trust me እያልክ መዝግቡ እያልክ አስመዝግበ መጣና የ TDF ጋር ስትደርስ ግን ምነው አባ ተሰወረቦትሳ? ምነው ዞር አለቦትሳ? ምነው ከበደቦትሳ? በእርሶ መጀን። እሺ ቀጥሉ። አባት አይጠየቅም ለካ።
ለእኔ ሁለት ነገር ብዬ ላብቃ። ደሴን መቆጣጠር ማለት አራት ኪሎን መቆጣጠር ማለት መሆኑን ሁለት ምሳሌዎች በመልሰት ለማንሳት 1928 ዓመተ ምህረት ጣሊያን በሰሜን በኩል ያደረገውን ወረራ ገፍቶ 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 ሲመጣ 1928 ሚያዝያ 12 ቀን ደሴን ተቆጣጠረ። ደሴን በተቆጣጠረ በ12 ቀን ልዩነት ሚያዝያ 24 ቀን 1928 ዓመተ ምህረት ንጉሰ ነገስቱ በጅቡቲ በኩል ወደ ለንደን ነው ያቀኑት።
የታሪክ ምሁሩ okay፣ እውነት ነው፣ እውነት ነው። በደሴ በተቆጣጠረው 12 ቀን ልዩነት ከ18ኛው ክፍለ ዘመን ማለት ነው ሆነዋል። ህወሓትም ለካ እንደዚህ ነበር calculate ያደረገችው ማለት አንድ ናችሁ፣ በቃ አንዳችሁም አትለወጡ። አመት ሲቀየር ምን ሲቀየር ምንም እንትን አትሉ። እንደ ምሳሌም የሚሆን እና የማይሆን ነገር እንደ የዛሬ 5 ዓመትስ ነገር ዛሬ ይሰራል። እንደ social media መምጣቱ ትንሽ ትንሽ አይቀይራችሁም? እንደ ምንድነው እናንተ ዶክተር አብይ ያለውን በቃ እኔ ለ TPLF ብቻ ነው የደረቀ ጭንቅላት ያለው የሚመስለኝ፣ ለደጋፊዎቹም ለቅጥረኞቹም ያገለግላል። እንደ የአእምሮ ድርቀት፣ እኔ የሆድ ድርቀት አልፎ አልፎ ያጋጥመኛል፣ ጎመን ስበላ ይተወኛል። የአእምሮ ድርቀት ግን ምንድን ነው መፍትሄው? እባካችሁ ምዕመናን እስኪ ጻፉልኝ። የአእምሮ ድርቀት መፍትሄ ያለው እንዴ? መፍትሄ ያለው ነገር እስቲ እሺ፣ አንደኛው ምሳሌ እንደ ንጉሱ ነው። ዶክተር አብይ በ12 ቀን ውስጥ መሸሽ ነበረበት። እሺ፣ አቤት ትንተና። ቀጥል እስቲ ሁለተኛውን ምሳሌ እስቲ ቶሎ ዱቅ አድርግ፣ ጊዜ እየወሰድክብን ነው አባቴ።
ደሴ ከተያዘ በኋላ 4 ኪሎ መቀመጥ አይቻልም። በ12 ቀን
4 ኪሎ ደሴ የተያዘው 4 ኪሎ ዶክተር አብይም ለዛ ነው መጣና ወደ ስዊዘርላንድ ነው ያላችሁት፣ ወደ ዱባይ ነው ሄዳል ያላችሁት፣ መጣላችሁ ሰፈራችሁ ድረስ። ደሴ ከተያዘ ከ4 ኪሎ ይሸሻል ስትሉ እሱ ወደ ደሴ መጣ። የዶክተር አብይ ነገር የሚመቸው ምን እንደሆነ ታውቃላችሁ? በተቃረብን ቁጥር ይሸሻል ስሉ እሱ ደግሞ በተቃረበው ቁጥር የበለጠ የሚቀርብ ሆኖ መጣላችሁ። 4 ኪሎ እሱን መጠን እንይዛለን ስትሉ no, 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 no፣ ብዙ አትልፎ፣ ደሴ ደረሳችሁ። ጎሽ በቃ እንደው እኔ ልምጣ፣ እረፍት አድርጓል፣ እረፍት አድርጓል። እሺ ሁለተኛውስ ምሳሌ?
ልዩነት ጃንሆይ በጅቡቲ ወደ ለንደን አቀኑ።
አቀኑ።
ከዚያ በኋላ
ምን ቀረ?
ይሄኛው ደግሞ
ወደ ኋላ ታሪክ ሄዳ
ይሄ ወደ 83ቱንም ሊደግም ስል ነው ቪዲዮን ያዘጋጁ ሰዎች ቆርጦ ነው። 83 ላይም እንደዚሁ ሆነዋል ለማለት ነው። እንግዲህ ሲቀደድ ነበረው ሶስተኛው ሳልሳዊ ታሪክ ሊደገም ነበር በአብቹ ዘመን ብለው ነበር። እኛ ግን ነው አብቹ አንገቱ ይቀላል እንጂ አይሸሽም። እኛ ስንደግፍ በስሜትና በሙቀት አይደለም፣ በእውቀት ነው፣ በልብ መተማመን ነው፣ ሀገር በመውደድ ነው፣ በባንዳነትና በወራዳነት አይደለም። እሺ አንተኛው ለስላሴ ደግሞ ምንድን ነው የምትለን? ያው ናቸው።
ማየት ነው። ጣሊያን ደሴ ከደረሰ በኋላ ምን ሆነ? እያያችሁ ታሪኩን ፈልጉት። አፄ ዮሐንስ የገጠማቸውን ነገር ደሴ ላይ ካሸነፉ በኋላ ምንድን ነው ያደረጉት? አፄ ኃይለ ሥላሴ ለቀው ከሄዱ በኋላ ምንድን ነው የሆነው? እያንዳንዱን ታሪክ ብትመነዝሩት ብታዩት ደሴ የፖለቲካው center ነው፣ ወደድንም ጠላንም።
Special ያለፈውን እርሱትና አሁን ከዚህ ሁሉ መለማመጥና ዶክተር አብይን ምን
ደሴን መቆጣጠር ማለት
እንግዲህ ምዕመናን አንደኛው ሁለተኛው ላይ ብዙ አልገፋበትም። እኔ ያህል እሱ ጠቃሚ ተንታኝ ስላልሆነ ነው ብዙ ማልሄድበት በሱ ላይ አላምንም። በዚህኛው ልክ የተሸጠ ነው ብዬ አላምንም። እሱ ዝም ብሎ የአማራ መገፋት ገፋፍቶት የገባ እንጂ ከ TPLF ጋር ብዙ አልጠረጥረውም፣ አልሰማውም። እውነት ለመናገር አይመስጠኝምም፣ ብዙ አልሰማውም እሱን። ቅርብ ጊዜ ዘሎ GoFundMe ፍለጋ አማራ አማራ ነኝ ያለ እንጂ እንትን የለውም፣ ወኔም የለውም፣ እንትንም የለውም። ጠንካራ አይደለም፣ ብዙም አይመስጠኝም። ከእውቀትም ጨዋ ይመስለኛል፣ ብዙም አይጥመኝም እሱ። ይሄኛው ነው አደገኛ። ግን collectively ስታዩት አማራ ክልል ላይ ለከፈልነው ዋጋ contribute አድርገዋል እነዚህ ባንዳዎች። ጦርነት ብትሸነፍ እንኳን ጀግና ነው የምትል። የአማራ ህዝባችን ደግሞ በጀግንነቱ የምትጠራጠረው አይደለም። ስነ ጽሁፎቹን፣ ዘፈኖቹን፣ ሁሉ ነገር ስታዩ ጀግንነት፣ ሽለላ፣ ፉከራ ነው ያለው። ቀረርቶ ያለበት ማህበረሰብ ነው። እነዚህ እንግዲህ ልጆች ከየት እንደመጡ አይታወቅ፣ ደስ ትጥቅ የሚያስፈቱ፣ ልብ የሚያርዱ፣ ለጠላት የሚያስበረክጉ፣ ጦርነት በአእምሮም የሚጀመር ነው። ጦር ከፈታ ወሬ ፈታ የሚለው ተረት ከአማራ መሰለኝ የመጣው። እነዚህ በወሬ የሚፈቱ ኤጀንቶች፣ ተወካዮች፣ የ TPLF ቅርንጫፍ፣ አማርኛ ቅርንጫፍ፣ እነዚህን ባንዳዎች ነው አፋቸውን ማስያዝ። በጭንቅ ጊዜ ከህዝብ ጎን ነው የሚቆመው። በርታ ነው የሚባለው። አሸናፊ ነህ። 4 ኪሎ አይደለም ሁሉንም ቢይዝ ዱር ገደል ቤቴ ብለህ ትደመስሳለህ። እንዳንተ ኃይለኛ የለም ነው የሚባለው። ዛሬ ደግሞ ድል ሲመጣ no ድሉማ የመጣው በእኔ ወንድም አጎት እኔ እንደዚህ ቀስቅሼ ፋኖ እንደዚህ አድርጎ ልዩ ኃይል እንደዛ አድርጎ ይላሉ። No፣ ድሉ የመጣው በሁሉም ነው። አሁን ድል ላይ አንጣላም እኛ። እንኳንም ከሸፈ የእናንተ ትንቢት። ፋኖ ዋጋ ከፍሏል፣ ህይወቱን ሰጥቷል። ልዩ ኃይል ዋጋ ከፍሏል፣ ህይወቱን ሰጥቷል። ህዝባዊ ግንባር የአማራው አይደለም፣ የአፋሩ ብቻ አይደለም፣ የሁሉም ብሔሮች ህዝብ አልቋል። ወታደር አልቆ ነው ዋጋ የመጣው። የኔ ነው የኛ ነው አንልም፣ ቤታችን ነው። የኛ ቤት ነው የተደፈረው። እኛ ነን የታመምነው፣ እኛ ነን የተጎዳነው፣ እኛ ነን የተገደልነው፣ እኛ ነን የተበቀልነው። ይሄን ጠላት ያሸነፍነው። ወደፊትም አብረን አንድ ሆነን ህዝብ እንደ አንድ ህዝብ ቆመን በአንድ ባንዲራ ስር በአንድ ዓላማ ስር ሆነን ነው የወደፊት ጠላቶቻችንም ድል የምናደርገው። እንደ ሀገር ብቻ አይደለም፣ እንደ ቀጠናም ጭምር። ኢትዮጵያውያን ብቻ አይደለንም፣ ኤርትራውያን ጨምረን ብቻም አይደለም፣ እየጨመርን እንሄዳለን። አንድነት ነው። ይህ የሰፈር ውስጥ የሰፈር ቆሻሻ ውስጥ የምትርመሰመሱትን ነገር ተው። የፋኖ የምናምን እያላችሁ ይሄ የድል ቁጭ ቁጭ ተው፣ ወጣ በሉ፣ ቦርቀቅ ይበል፣ አእምሯችሁ ሰፋ ይበል፣ እንደ ሀገር አስቡ ከቻላችሁ። ከዛ በኋላ እንደ ቀጠና ደግሞ እናስብ፣ እንደ አህጉር ደግሞ እንድናስብ። አትጥበቡ፣ ሰፈር ላይ አትርመጠመጡ፣ እርምጥምጥ አትሁኑ ላለው በተከታታይ እንደዚህ አይነት ነገሮችን እያመጣው ምን ብለው ነበር የሚለውን ይሰራለሁ። ይሄ ፕሮግራም ከተመቻችሁ አጋሩ፣ ካልተመቻችሁ ምክንያቱን ግለጹልኝ። ከልብ አመሰግናለሁ። መልካም ጊዜ።